ሁላችንም መገመት አይከብደንም። እቺ ልጅ ትላንት መርዝ ጠጥታ ከሆነም፣ ዛሬ ደግሞ ደብዳቤ ጽፋ አስቀምጣ ከቤት ወጥታ ከሆነም መጨረሻ ላይ የህይወቷ ፍጻሜ ራሷን ማጥፋት ሊሆን ይችላል የሚል ስጋት ሁላችንም ጋር የተጫረ ጉዳይ ሆኗል። ምክንያቱም ሀብታሙ በገባበት ሁሉም እያወራ ያለው ስለዚች ጉዳይ ነው። ቤተሰቦቿም እጅግ ተከፍተዋልም። ልጅቷ የት እንዳለች አይታወቅም። አሁን ራሷን አጠፍታ ከሆነ ደግሞ ለብዙዎቻችን እጅግ ልብ ሰባሪና እጅጉን እንዲጸጸት የሚያደርግ እንደሆነ ብዙዎቻ
ኢትዮጵያ ሰው የሆናችሁ እምባዬ ለ5 ወር፣ ለ5 ለ6 ወር ያ እያለቀስኩ ዞሬ ነበረ። ጠያቂ ወገን ዘመድ አጥቻለሁ። ባለቤቴ በሽተኛ ነው። ደራሽ ሁኑልኝ ወገኖቼ፣ ድረሱ ወገኖቼ። ፍትህ እፈልጋለሁ። ልጄ መሳይ አስናቀ ወደ ጓሮ ሮጣ እንደወጣች በ8 ሰዓት ሞታ ተገኝታለች። በሁለት ወንድ ተደፍራ ታንቃ ገሏት በገመድ አስሮ ሰቅሏት አግኝቻታለሁ። ወገኖቼ፣ ዘመዶቼ ለእኔ ድረሱልኝ።
እንደዚህ አይነት ነገር ድርጊት እየተፈጸመ እያባረሩት ምናምን ምናምን መጥቶ ሶዶ ነበረ እዚህ ያረፈው እና እዚህ እነሱ ሰፈር ተከራይቶ ነበር የሚኖሩት፣ ጓሮ ማለት ነው። እዛ ነበር የሚኖሩት። ከዛ ልጅቷን ያው ይከታተላሉ ለማለትም በጣም አስጊ ነገር እንደሆነ አላወቅንም። መጀመሪያም ልጅቷ እንደ አጋጣሚ እንዲህ ወደ ሽንት ቤት እንደወጣች 8 ሰዓት አካባቢ እንደዚህ አይነት ነገር ከደፈሩ በኋላ ጓሮ ቤት አላቸው፣ ያላለቀ ቤት አለ ጓሮ እና እዛ አስቀምጦ ምናምን ሰቀሏት። አንቀው እዛ ደፍሮ ከገደሉ በኋላ እንዳይታወቅባቸው ማለት ነው። ከዛ ይዞ መጥቶ በገመድ አንገቷን ካሰሩ በኋላ እንጨት ነው የሰቀሉት።
ሌላ ቦታ ነው እንደ ገድለዋት የመጡት?
አዎ፣ ከደፈሩ በኋላ ማለት ነው።
ከደፈሯት በኋላ ሌላ ቦታ ገድለዋት ይዘዋት መጡ።
አዎ፣ ከዛ ቦታው ላይ ገደሉ ከደፈሯት በኋላ።
ነው እንዴ?
አንቆ ከገደሉ በኋላ ከዛ እንዳይታወቅባቸው ወደዚህ ያመጡና በገመድ አስሮ የራሷ እንዳጠፋች ነገር ለማስመሰል ማለት ነው። ከዛ በገመድ አንገቷን ካሰሩ በኋላ በእንጨት ላይ ሰቅሏት ሲሉ ደግሞ የ14 አመት ልጅና አንዱ ልጅ አለ። ለሁለት ሆኖ አንዱ ዛፍ ላይ ነበረ፣ መንጎ ምናምን ለመልቀም የወጣው ልጅ አለ። አንዱ ደግሞ መሬት ላይ ነበረ። እነሱ ገለው ሲያመጡ እያዩ ነበር።
የሚገርም ነው በጣም።
ከዛ እነሱ ገለው አምጥተው ከሰቀሉ በኋላ ልጆቹ እንደዚህ ሌላ ልጆች እየሮጡ ምናምን እንዳዩ መጥቶ ነገሩ። ከዚህ ሰው እየተጫጫ ሄደው ካየ በኋላ እንዲህ መርማሪዎች መጥቶ እንግዲህ ብዙ ነገር ተብሎ ነበር። እንግዲህ ምርመራ ወረቀቱንም እሷ ቅድም ያለችው ሴትዮ ደብቃ ከኋላ ብር በልታ ደበቀችባቸው። ከዛ በስንት መከራም ሆነ መረጃውን አግኝታ ከደፈረች አይታ እንግዲህ ድምፅ ለማ
ይወጣሉ ይባላል። እስከ 22 ይወጣሉ እያሉ ነው። ያው ይወጣሉ፣ እንደሚወጣ እርግጠኛ ነኝ። ለዛ ነው በድምፅ ደግፉኝ። እንግዲህ ብቻዬ ነኝ። ባለቤቴም የዛኔ ቤት ነበረ። በጣም ታማሚ ነው እና ሊራመድ አይችልም። ቤት እሱ እያለ ነው ይሄ ነገር ሁሉ የተከሰተው። በጎኔ ቆሞም በህግ ዙሪያም የሚደግፈኝ ሰው ማንም የለም። ያው እስከ ዛሬ አሁን 6 ወር ነው። እስከ ዛሬ ብቸኛዬ ነኝ።
ልጃችሁ ላይ ጥቃት ሲደርስ የእርሶ ባለቤት አባቷ ቤት ነበሩ? መንቀሳቀስ ስለማይችሉ ነው?
አዎ፣ ተኝቷል። ያው እንግዲህ ድምፅም አልወጣም፣ ልጅቷም አልጮኸችም። የሰማነው ነገርም የለም። እሱም የሰማው ነገር የለም። ቤት ነው ያለው፣ ታሞ ነው ያለው። እንግዲህ እሱ paralyze ሆኖ ከወገብ በታች ታሞ በሽተኛ ነው። እንግዲህ ማንም ያውቋል።
በጣም የሚያሳዝን ነገር ነው። በጣም። አሁን ቀጠሮ መቼ ነው የፍርድ ቤት?
የፍርድ ቤት ቀጠሮ ታህሳስ 22 ነው።
ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ በሚያሳዝን ነገር ነው የመጣነው ማለት ነው። መግቢያ ላይ እንደሰማችሁት እንግዲህ ረሃማም ከቤት ጠፍታለች እየተባለ ነው። ያለችበት ሁኔታ እንግዲህ አይታወቅም። ደብዳቤ ጽፋ አስቀምጣ እንደሰማችሁት ነው። ያው ልጁ እንደውም ራሷን አጠፋች ብሎ ነው ያለው። ግን ያው ስላልታወቀ ራሷን አጠፋች ማለት አይቻልም።
ማለት ነው። እና እቤት ደብዳቤ ያስቀምጣ እንግዲህ ከቤት ወጥታለች እየተባለ ነው። በጣም ያሳዝናል። እንዲሁም ደግሞ መግቢያ ላይ ያያችኋት እናት ማለት ነው ፍረዱኝ ስትል ትገኛለች ማለት ነው። የ8 አመት ልጅ ለሁለት የባሏ ዘመድ ወይ ደግሞ የሟች የአባቷ ዘመድ እና ሌላ ሁነው ለሁለት ደፍረዋት ጓሮ ለሽንት ስትወጣ ደፍረዋት እንግዲህ ከገደሉ አንቀው ገለው ከዛ በኋላ በገመድ አንጠልጥለው ባዶ ቤት ውስጥ ራሷን አጠፋች በማለት ገለዋት እንደዚህ አድርገዋል ማለት ነው። በዛ ላይ ታናሽ ወንድሟ የ14 አመት ልጅና የ9 አመት ልጅ ወንድሟ ልጆች ቁጭ ብለው እያዩ ነበር ይሄ ድርጊት ሲፈጸም ማለት ነው። እና አሁን እንግዲህ ፍርድ ቤት ቀርበዋሉ። እናት እንግዲህ እያለቀሰች ፍረዱኝ ብላለች። እኛ ለሄበን ፍትህ ፍትህ ስንል የባሰ ነገር እየመጣብን ነው ማለት ነው። በጣም ያሳዝናል ያለንበት ሁኔታ። ራህማ ደግሞ እንግዲህ አሁን መጀመሪያ ስለ ራህማ ሊድና ስለዚህኛው ነገርም ነግራችኋለሁ። እንግዲህ ራህማ በዚህ ሁኔታ ላይ ብዙ ነገር እየተባለ ነው። የብዙ አይነት ነገር ጫና አለባት። ለዚህ stress ውስጥ ልትገባ ትችላለች። እንግዲህ ትላንትና መድኃኒት ጠጣች፣ ዛሬ ደግሞ ጠዋት ሌሊት ተነስታ ከቤት ደብዳቤ ጽፋ አስቀምጣ ወጣች የሚል መረጃ ነው ይሄ ልጅ የሰራው ማለት ነው። እና እናትየው ራሷን ሳታጠፋ አትቀርም። ደብዳቤውም የሚለው እንዳትፈልጉኝ፣ ከዚህ በኋላ በህይወትም ላታገኙኝ ስለምችሉ እንዳትፈልጉኝ የሚል ደብዳቤ ጽፋ አስቀምጣ ከቤት ወጣች ሌሊት ላይ። ከዛም አልተመለሰችም እየተባለ ነው። እውነት ሐሰት እግዚአብሔር ነው የሚያውቀው። ውሸትም ሊሆን ይችላል፣ አላቅም። እንግዲህ የደረሰንን መረጃ እኛ የምናደርሳችሁ ብለን ነው። እውነት ከሆነ ልብ ነው የሚሰብረው በጣም ማለትም ሚዲያ በጣም ከባድ ነው ወገኖቼ። የሆነ ነገር ሚዲያ ላይ ከወጣ ያላሰብነውን ድርጊት እንድንፈጽም ከዚህ በፊትም እንግዲህ ረሃማ መርዝ እንደጠጣች ሆስፒታል እንደገባች ሰምተናል። በቀደምም አገባ በሚባለው እንግዲህ የተለያዩ ሙዚቃዎችን ለቃ ነበረ። የሄለን በርሄን ሙዚቃ ስትለቅ ነበረ በቲክቶኳ ላይ በጣም የሚያሳዝኑ ነገሮች ስታደርግ ነበር። እንዲሁም ፓስተር ቸሬ እባካችሁ ኢትዮጵያውያን ለምንሰጠው comment አስተዋይ እንሁን፣ ሰዎችን ወደ መጥፎ ነገር አትገፋፉ በማለት ብዙ ሰዎች ሲቆጡ ነበረ የእሷን ድርጊት በማየት። እና ይሄ ቪዲዮ ከወጣ በኋላ ልጅቷ ጥሩ ስሜት ላይ አይደለችም። በዛም ብዙ አይነት ችግር ሆስፒታልም ገባች ተብሎ ነበረ። አሁን ግን ጭራሽ ከቤትም ነው ቤቱን ጥላ ጠፋች ደብዳቤ አስቀምጣ እየተባለ ነው። እግዚአብሔር አምላክ እንግዲህ ይድረስላት ማለት ነው። ስለዚች ህጻን ደግሞ ፍትህ እንበል ሁላችንም። የ8 አመት ህጻን ናት። አባቷ paralyze ነው፣ ሁለት እግሩ paralyze ነው። ከቤት አይወጣም፣ ተኝቶ ነው ያለ። ሽንቴን ልሽና ብላ ወደ ጓሮ እንደወጣች የ8 አመቷ ታዳጊ በአባቷ ዘመድና በሌላ ከዚህ በፊትም ደፍሮ የሚያቅ ሰው ነው። ሌላው ለሁለት ሆነው ለሁለት ከደፈሯት በኋላ እንቅ አርገው ገደሏት። ከገደሏት በኋላም በባዶ በኦና ቤት ላይ በገመድ አንጠልጥለዋት ነው የተገኙት ማለት ነው። እንግዲህ እንደነገርኳችሁ የ9 አመትና የ14 አመት ልጅ ማንጎ ላይ ቁጭ ብሎ አይቷታል ማለት ነው። እንደዚህ ይሄን ሁሉ ገለው አምጥተው ሲሰቅሉ እያየ ነው ማለት ነው። የአይን መረጃ አለ። እንዲሁም ሌላ ጎረቤትም አጥር ተጠግታ ያየች ሴት ነበረች። በኋላ ላይ ግን አላየውም በማለት ካደች ብላለች እናት እንደተናገረችው። ሙሉ መረጃ ደግሞ ጊዜ ሚዲያ ላይ ሂዳችሁ ከእናትየው አንደበት በስልክ እና አንድ ጎረቤትኝን እናት ሚዲያ ላይ ያወጣቸው ወጣት እሱም ተናግሯል ማለት ነው። እና በጣም በሚያሳዝን ሁኔታ ነው። ያው ከአንደበታቸው ሰምታችኋል መግቢያው ላይ ሁሉም ነገር ያሳዝናል። ፈጣሪ ማስተዋልን ይስጠን። ለዚች ሕፃንም ፍትህ እንበል ሁላችንም ማለት ነው። ፍትህ እያልን ድምጻችንን እናሰማለን። ሄበንም ጮኸናል፣ ምንም መልስ አላገኘንም። ዛሬም ደግሞ ሌላዋ ተደግማለች ማለት ነው። ልክ እንደ ሄበን እንግዲህ በአሰቃቂ ሁኔታ የሞተች እህታችን ህጻኗ የ8 አመት ልጅ እናት ፍረዱኝ ስትል ገበያ ወጥታ ሜዳ ላይ ወጥታለች ማለት ነው። የኢትዮጵያ ሕዝብ ፍረደኝ ፍረዱኝ ኢትዮጵያን እያለች ነው እናት። ያሳዝናል። ለማን እንጩህ? ለማን እንናገር? እኛ እኮ ግራ ገባን አሁን ላይ ማለት ነው። እውነቴን ነው የምላችሁ። ለማን ወዴት እንጩህ? ሰሚውስ ማን ነው? የሚሰማን የለም።
ጠየቁ እነሱ።
ጭራሽ።
አረ በጣም የሚያሳፍር ነገር ነው። ይህን ከፈጸሙ በኋላ ያ ሁላ ነገር በግልጽ የሚታይ ነገር ነው። እንግዲህ ያንን ካደረጉ በኋላ ህዋት መጠየቁ የውጭ ሰው የላክም ብሎ ነው። በኋላ ደግሞ እንደሚታዩ ባልየዋም ታሞ ለብዙ ወራት ቤት አልጋ ላይ ተኝቶ ነው የሚውለው። ይሄኛውም ክፍተት ተጠቅሞ በጣም ብዙ ነገር ነበር የሰሩባት። በጣም አስቸጋሪ ነገር ነው።
አየህ፣ ስለዚህ አባትየው መታመሙን አውቀው ከቤት እንደማይወጣ ስለገባቸው ነው እንግዲህ ሮጦ የሚደርስላት የለም ብለው፣ እሳቸውም እናቲቱም አልነበሩም መሰለኝ።
በቃ እናትየው ብቻ ነው ያለው። አባትየውም እንደዚህ ታሞ ለብዙ ቀን ነበር አልጋ ላይ።
ተፈቱ።
ከእነሱ ሰዎች ጋር ምን ቂም በቀል ነበሮት እንዴ? ተጣልተው ነበር?
የለም፣ ጎረቤት ነበሩ። ያለምንም ዝም ብለው ነው እንደዛ ያደረጉት።
እሺ፣ አሁን ቅድም ሲነግሩኝ ልጅቷን እንደዛ አንቀው ሲገድሉ ቁጭ ብሎ ያየ ሕፃን ልጅ ነበረ። አሁን ያሉኝ የ9 ዓመት ልጅ።
አምጥቶ ሲሰቅሉ በአይኑ አይቷል ቁጭ ብሎ። የነሱ ስም አንደኛው ዳዌው ነው፣ ሁለተኛው ታምራት ይባላል። ሁለቱ ይዘው ሲመጡ አይቷል። እሱ ቁጭ ብሎ በአይኑ ነው ያየው።
ከደፈሯት በኋላ ይዘዋት ሲመጡ?
አዎ።
የሚገርም ነው በጣም። አሁን ምንድን ነው ሰዎቹ ሊለቀቁብኝ ነው ሲሉም ነበረ መሰል።
አዎ፣ በዋስ መብት ይወጣሉ ይባላል። እስከ 22 ይወጣሉ እያሉ ነው። ያው ይወጣሉ፣ እንደሚወጣ እርግጠኛ ነኝ። ለዛ ነው በድምፅ ደግፉኝ። እንግዲህ ብቻዬ ነኝ። ባለቤቴም የዛኔ ቤት ነበረ። በጣም ታማሚ ነው እና ሊራመድ አይችልም። ቤት እሱ እያለ ነው ይሄ ነገር ሁሉ የተከሰተው። በጎኔ ቆሞም በህግ ዙሪያም የሚደግፈኝ ሰው ማንም የለም። ያው እስከ ዛሬ አሁን 6 ወር ነው። እስከ ዛሬ ብቸኛዬ ነኝ።
ልጃችሁ ላይ ጥቃት ሲደርስ የእርሶ ባለቤት አባቷ ቤት ነበሩ? መንቀሳቀስ ስለማይችሉ ነው?
አዎ፣ ተኝቷል። ያው እንግዲህ ድምፅም አልወጣም፣ ልጅቷም አልጮኸችም። የሰማነው ነገርም የለም። እሱም የሰማው ነገር የለም። ቤት ነው ያለው፣ ታሞ ነው ያለው። እንግዲህ እሱ ፋር ላይ ሆኖ ከወገብ በታች ታሞ በሽተኛ ነው። እንግዲህ ማንም ያውቋል።
በጣም የሚያሳዝን ነገር ነው። በጣም። አሁን ቀጠሮ መቼ ነው የፍርድ ቤት?
የፍርድ ቤት ቀጠሮ ታህሳስ 22 ነው። የፍርድ ቤት ቀጠሮ የሚመጣው ማክሰኞ ነው። ማክሰኞ የሚመጣው ማክሰኞ ነው የፍርድ ቤት ቀጠሮ።
አሁን በ22 ማለት ነው።
አዎ፣ በ22።
እነሱ የዋስትና መብት ጠይቀው ነው?
አዎ፣ እነሱ የዋስትና መብት ይጠይቃሉ። ከኋላም ያው ሰው ስላለ እንግዲህ ይህንን የህግ ምስጢርን እኔ አላውቅም። ዛሬ ችግር ነው ያወጣኝ። እኔ ማውቀው ነገር የለም። እስከ ዛሬ ከኋላ ማን እንዳለ እነኚህ ፖሊሶቹ መርማሪ ፖሊሷም አዛዡም ያው እንግዲህ ከጥቅም ጋር የተያዘ በሙስና ነው የተዘጋው። እስከ ዛሬ ፍርድ ቤቱ የነሱ ማመልከቻ እንኳን የነሱ ፋይልም ተዘጋ፣ ተደበቀ። እስከ ዛሬ እየሄድኩ እያለቀስኩ ነው ያለው። የእነሱም ተዘጋ፣ ሊወጡ ነው።
እሺ፣ እንግዲህ አሁን ይሄንን ከእርሶ ጋር ያደረግኩትን ቆይታ የሚሰሙ የሚመለከቱ